ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? Crypto የምትሰሩ ከሆነ መቼም ስለ exchange ሰምታችሁ ታውቃላችሁ። የ crypto exchange ማለት የ crypto ኣችንን የምንሸጥበት፣ የምንገዛበት፣ እንዲሁም ገንዘብ የምናገኝበት፣ የምናተርፍበት የገበያ ማዕከል ነው ብለን መናገር እንችላለን። በጣም ብዙ የ crypto exchange አይነቶች አሉ። Crypto ላይ የሚሰራ ማንኛውም ሰው ግዴታ ከሁለት በላይ exchange ኦች account ሊከፍትና KYC verify ሊያደርግ ይገባል። ምክንያቱም የተለያዩ token ኦች list በሚደረጉበት ጊዜ list የሚደረጉት የተለያዩ exchange ኦች ላይ ስለሆነ ግዴታ ከሁለት በላይ exchange account ልትከፍቱ ይገባል። So ዛሬ የምነግራችሁ ስለ Bybit exchange ይሆናል። Bybit exchange በጣም የታወቀ exchange ነው። የተለያዩ advantage ኦች አሉት። ከዚህ በፊት የ virtual card እንዴት አውጥታችሁ መጠቀም እንደምትችሉ ቪዲዮ ሰርቼላችሁ ነበረ። በተጨማሪም P2P ላይ ራሱ በብር የፈለጋችሁትን token መግዛትና መሸጥ ትችላላችሁ። ስለዚህ የ Bybit exchange እንዴት አድርጋችሁ account እንደምትከፍቱ፣ እንዴት trade እንደምታደርጉ ያለውን ሙሉ መረጃ በቀላሉ ነግራችኋለሁ። እንዲሁም የ affiliate program ላይ እንዴት መሳተፍ እንደምትችሉ መጨረሻ ላይ ያሳያችኋለሁ። ቪዲዮን እስከ መጨረሻ ማየታችሁ እንዳትረሱ። So Bybit exchange ከ Play Store ላይ download ካደረጋችሁ በኋላ ከፍቱታላችሁ። ከዛ እዚህ ጋር sign up or login የሚል አለ። እሱን click አድርጋችሁ በ Google account ኣችሁ login ማድረግ ትችላላችሁ። ከፈለጋችሁም እዚህ ጋር በኢሜይላችሁ ወይም ደግሞ phone number የሚል አለ፣ በስልክ ቁጥራችሁ መክፈት ትችላላችሁ። ነገር ግን በጣም ተመራጭና ቀላሉ መንገድ በ Google account ኣችሁ መክፈት ስለሆነ Google account ኣችሁን click ካደረጋችሁ በኋላ ያላችሁን Google account login ታደርጋላችሁ። ከዛ ወደ Google account ኣችሁ confirmation code ይልካል። እሱን ካስገባችሁ በኋላ እንደዚህ በቀላሉ login አድርጋችሁ ትገባላችሁ። አሁን account ከፍታችኋል። የሚቀራችሁ ነገር verify ማድረግ ነው። ስለዚህ verify ለማድረግ በዋነኝነት ፓስፖርት ብትጠቀሙ በጣም ተመራጭ ነው። እሱ ካልቻላችሁ ደግሞ national ID ቢሆን እሱም ያስሄዳል። የአዲስ አበባ ከተማ የቀበሌ መታወቂያ ዲጂታሉን ካገኛችሁ እሱም ይሰራል ብለውኛል። እኔ አልሞከርኩትም። እሱን መጠቀም ትችላላችሁ። Verify አድርጋችሁ successful ከሆናችሁ ኢሜይል ደርሳችኋል። ወይም ደግሞ እዚህ profile ኣችሁን ከነካችሁ በኋላ እዚህ ጋር verify ID የሚል ምልክት መኖር አለበት። እሱ ከሆነ የ Bybit exchange ኣችሁን verify አድርጋችኋል ማለት ነው። ከዛ ልክ ታች እዚህ ጋር my rewards የሚል ምርጫ አለ። My rewards የሚለው ጋር ከገባችሁ በኋላ አራት chance አላችሁ። እሱን accept ትሉታላችሁ። So ይሄን accept ካላችሁት በኋላ አንድ ሰው invite አድርጋችሁ ይሄ ሰው $100 deposit አድርጎ ቢያንስ በአንድ ሳምንት ውስጥ $500 የሚያወጣ trade ካደረገ እናንተ የተለያዩ ሽልማቶችን የምታገኙበት አማራጭ አለ። So ይሄን invite now የሚለውን click አድርጋችሁ referral code መላክ ከፈልጋችሁ ይሄንን ኮፒ አድርጋችሁ ልኩለታላችሁ። በ referral link ኡ እንዲገባ ከፈልጋችሁ ደግሞ ይሄ አለ። ስለዚህ ሁለቱን መላክ ትችላላችሁ። ከዛ መጨረሻ ላይ my performance የሚለውን click አድርጋችሁ ሰዎቹ ምን ያህል deposit እንዳደረጉ፣ refer ያደረጋችኋቸውን ሰዎች performance እዚህ ጋር ማየት ትችላላችሁ። በተጨማሪም ሶስት ሰዎችን qualified የሆኑ refer ስታደርጉ ልክ እንደ ቅድሙ በዚህ መንገድ ማግኘት ትችላላችሁ። እነዚህን referral link ኦች እናንተ ምናልባት መግባት ከፈለጋችሁ description box ላይ ያስቀምጥላችኋለሁ። በዛ መግባት ትችላላችሁ፣ ምናልባት እስካሁን ካልከፈታችሁ። So በትክክል sign up አድርጋችሁ account ኣችሁን verify አድርጋችኋል። ከዛ በኋላ ልክ እዚህ ጋር home የሚል አለ፣ እዚህ ጋር market አለ፣ trade አለ፣ earn አለ፣ asset አለ። So home ጋር ገብታችሁ እዚህ ጋር ያላችሁን አጠቃላይ የ USDT መጠን ማየት ትችላላችሁ። እዚህ market ላይ ገብታችሁ ደግሞ ዕለታዊ market ኡ ምን ያክል እንደሆነ ማየት ትችላላችሁ። ከዛ እዚህ ጋር trade ላይ ገብታችሁ የምትፈልጉትን cryptocurrency trade ማድረግ ትችላላችሁ፣ መግዛት ወይም መሸጥ ትችላላችሁ። So ለምሳሌ እኔ እዚህ ጋር ይሄን click ላድርገውና ቢትኮይን መግዛት ብፈልግ እንደዚህ አድርጌ charts እና trade የሚሉ ሁለት አማራጮች አሉ። Charts ከሆነ ያው chart ኡን ነው የሚያሳያችሁ። እዚህ ጋር ደግሞ trade የሚል ከሆነ ደግሞ ያው መግዛት የምትፈልጉትን የ trade መጠን ነው የሚያሳያችሁ። ሌላኛው ደግሞ እዚህ ጋር asset ውስጥ ገብታችሁ ያላችሁን የ asset መጠን ማየት ትችላላችሁ። Funding፣ unfunding እና invested product የሚል አለ። እነዚህን እያያችሁ ያላችሁን Bybit ላይ ያላችሁን መጠን ማየት ትችላላችሁ። እዚህ ጋር መርሳት የሌለባችሁ አንድ በጣም ወሳኝ ነገር፣ ከዚህ በፊትም ቪዲዮ የሰራሁላችሁ ስለዚህ virtual card ነው። እንዴት እንደሚወጣ ምናምን አሳይቻችኋለሁ። ያላያችሁት ካላችሁ description box ላይ አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። So እዚህ ጋር my cards የሚል አለ። እሱን click አድርጋችሁ ስታዩት የ Bybit virtual card ያሳያችኋል። ይሄ በጣም ብዙ ጥቅም አለው። የተለያዩ ነገሮች መግዛት ትችላላችሁ። ከ AliExpress፣ ከተለያዩ ቦታ ገንዘብ ከፍላችሁ ማስመጣት ትችላላችሁ። በጣም ቀላል ነው። So በዚህ መሰረት ይሄንንም deposit እያደረጋችሁ መጠቀም ትችላላችሁ። ሌላ ተጨማሪ ልነግራችሁ የምፈልገው ነገር ስለ P2P ነው። ስለ P2P እርግጠኛ ነኝ ብዙዎቻችሁ ታውቃላችሁ። የማታውቁ ከሆነ ስለ P2P ምንነት፣ እንዴት መግዛት እንደምትችሉ ያለውን ዝርዝር ቪዲዮ የሰራሁበት ቪዲዮ አለ። እሱንም description box ላይ ያስቀምጥላችኋለሁ። እሱን በደንብ በዝርዝር ስላስረዳው እዛ ጋር ገብታችሁ ማየት ትችላላችሁ። ስለዚህ Bybit ላይ በኢትዮጵያ ብር P2P ላይ መግዛት መሸጥ ትችላላችሁ። So እዚህ ጋር search bar ላይ መታችሁ P2P ብላችሁ ትጽፋላችሁ። እዚህ መጀመሪያ ላይ P2P trading zero fees የሚል ምርጫ አለ። P2P trade ስታደርጉ ምንም fee አትከፍሉም። So እሱን ከመረጣችሁ በኋላ buy ና sell የሚል አለ ከላይ። ከዛ እዚህ ጋር Ethiopian ብር ETB የሚል አለ። ምናልባት የእናንተ ሌላ ከሆነ፣ ዶላር ከሆነ ወይ ዩሮ ከሆነ ይሄንን click አድርጋችሁ ወደ ኢትዮጵያ ብር መቀየር አለባችሁ። ETB ብላችሁ search አድርጋችሁ እንደዚህ ይመጣላችኋል። Ethiopian ብር ማለት ነው። So በብር የሚገበያዩ ሰዎች ታገኛላችሁ። መግዛት የምትፈልጉት ነገር ምንድን ነው? እዚህ ጋር በ default USDT ነው የሚያሳያችሁ። ስለዚህ አንድ USDT በ144 ብር፣ almost 145 ብር ማለት ነው እያለ ያሳያችኋል። እንደዚህ ዝርዝር ነገሮች አሉ ወደታች። ይሄ የመጀመሪያው ሰው ለምሳሌ አንድን USDT 144 ብር ይሸጣል። እስከዛሬ 42 trade አድርጓል። 93% completion rate አለው ማለት ነው። So ይሄንን እያያችሁ basic የ P2P concept ነው። እሱን ካወቃችሁ በቀላሉ መግዛት ትችላላችሁ። መግዛት ብቻ ሳይሆን እናንተ ለምሳሌ USDT ካላችሁ እሱን መሸጥ ከፈለጋችሁ sell የሚለውን ትነካላችሁ። ከዛ የሚገዙ ሰዎች አሉ። ለምሳሌ ይሄ ሮዝ 61 የሚባል ሰው አንድ USDT 142 ብር ይገዛል። እስከዛሬ የፈጸሙትን የ order ብዛትና percent ኣቸውን እያያችሁ መሸጥ ትችላላችሁ። ይሄ በጣም ቀላል ነው። በ amount filter ማድረግ ትችላላችሁ። በ payment method filter ማድረግ ትችላላችሁ። እሱን click ስታደርጉት በ CBE፣ በቴሌብር፣ በአቢሲኒያ፣ በአዋሽ እነዚህ የሚሉ ነገሮች አሉ። የተመቻችሁ መምረጥ ትችላላችሁ። So Bybit ላይ P2P trade የምታደርጉት በዚህ መንገድ ነው ማለት ነው። So የ Bybit exchange አከፋፈት ይሄን ይመስል ነበረ። ሌሎች portion ኖች በጣም ሰፊ ናቸው። ስለ spot trading፣ ስለ future trading፣ ስለ margin trading የተለያዩ portion ኖች አሉ። እነሱም በቀጣይ የተለያዩ ቪዲዮዎችን እንሰራላችኋለሁ። የተወሰነ ስለ spot trading የሰራሁት ቪዲዮ አለ። እሱንም description box ላይ አስቀምጥላችኋለሁ። እሱን ገብታችሁ ማየት ትችላላችሁ። ከዛ ውጭ ያሉ ስለ future trading፣ ስለ margin trading በቀጣይ ሰፊ ዝርዝር ቪዲዮ አዘጋጅላችኋለሁ። የተወሰነ research ማድረግ ያለብኝ ነገር ላይ research እያደረግኩ ነው። ስለዚህ በቀጣይ ሌላ ቪዲዮ ይዤላችሁ እመጣለሁ። እስከዛ ይመቻችሁ። Peace.